ያደግኩት አምላክ የለም ብዬ ነው። ወደ አካዳሚክ የሕክምና ትምህርት ቤት ሄድኩኝ። ስኬታማ ነበርኩኝ። ገንዘብም አገኝ ነበር። በሕይወቴ ደስተኛ ነበርኩኝ። የልብ ችግር ኑሮባት የተወለደች ሴት ልጅ ነበረችኝ። የታችኛው የሰውነቷ ክፍል ምንም አይነት ኦክስጅን ስለማያገኝ እየሞተ ነበር። ከክፍል አስወጡኝ። ቀጥታ ወደ ሆስፒታሉ የጸሎት ክፍል አመራሁኝ። እንዲህም አልኩኝ፣ ጌታ ሆይ ካለህ እርዳታህን እፈልጋለሁ። ልጄን ካዳንካት እከተልሃለሁ። ሁሉንም ነገር መመርመር ጀመርኩኝ። ታኦይዝም፣ ቡድሂዝም፣ ሂንዱይዝም። ወንድሜ የተተረጎመ ቁርአን እላከልኝ። ሳነበው ሁሉም ነገር ግልጽ ሆነልኝ። ሙስሊም ከሆንኩኝ በኋላ የ14 ዓመት ባለቤቴ ፈታችኝ። ወላጆቼ ከእንግዲህ በኋላ ልጃችን አይደለህም ብለው ከሕይወታቸው አስወጡኝ። ከቤታችን ውጣልን፣ ዳግመኛ እንዳትመጣ። አንድ ቀን ማታ በህልሜ ነቢዩን ዓለይሂ ሰላቱ ወሰላም አየኋቸው። አጠገባቸው ነበርኩኝ። ወደ ተራራው እያመለከቱ ሂድ አሉኝ።
አሰላሙ አለይኩም ዶክተር ሎረንስ ብራውን፣ ግብዣችንን ስለተቀበሉ በጣም እናመሰግናለን። ከኛ ጋር ስለሆኑ በጣም ደስ ብሎናል።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
በዶክተር ሎረንስ ብራውን ማንነት ልጀምር እፈልጋለሁ። እባክዎ ስለ ህይወቶ ባጭሩ ይንገሩን።
እኔ የአይን ሐኪምና ደራሲ ነኝ። አሁን የምኖረውና የምሰራው ሳውዲ አረቢያ ውስጥ ነው። የተወለድኩት ክርስቲያን በሆነ ቤተሰብና ፓስተሮች የነበሩበት ቤተሰብ ውስጥ ቢሆንም በተግባር ግን የሚኖሩ አልነበሩም። ፓስተሮች ማለት አንድ የፕሮቴስታንት ቤተ እምነት ቅርንጫፍ ናቸው። ከ30 ዓመት በፊት ገደማ ሙስሊም ሆንኩኝ። ወደ ሳውዲ አረቢያ እንድመጣ ያደረገኝ ይሄ ነው እና ከዚያን ጊዜ ጀምሮ እዚህ እየኖርኩኝና እየሰራሁኝ ነው።
በእምነት በኩል ህይወቶ እንዴት ነበር? በምን ያምኑ ነበር?
ያደግኩት አምላክ የለም ብዬ ነው። እንደሚታወቀው ያደግኩት አሜሪካ ውስጥ ነው። ተወልጄ ያደግኩት ሳን ፍራንሲስኮ ነው። ወደ አካዳሚክ ሁለተኛ ደረጃ ትምህርት ቤት፣ ኮሌጅ፣ የሕክምና ትምህርት ቤት፣ የልምምድ residency ትምህርቴን ተከታተልኩኝ። በእነዚህ ሁሉ አካዳሚክ ጊዜያት ውስጥ አብዛኛዎቹ ፕሮፌሰሮች፣ የሥራ ባልደረቦች፣ የክፍል ጓደኞቼ አምላክ የለም ብለው የሚያምኑ ነበሩ እና የምሁራን የእምነት ስርዓት ተደርጎ ይቆጠር ነበር። ምክንያቱም ምሁራኖች የአምላክን መኖር በምክንያት ውድቅ ያደርጋሉ። ስለዚህ ይህ መንፈሳዊ መነቃቃት እስካጋጠመኝ ድረስ የኔ እምነት ነበር።
እባክዎ ስለዚሁ ተመክሮ ይንገሩን። እምነትዎን እንዲጠራጠሩና ይህንን ጉዞ እንዲጀምሩ ያደረጎት ነገር ምንድን ነው?
ለመጠቆም ከባድ ነው። ከዚህ ረዥም የትምህርትና የስልጠና ጊዜ በኋላ አማካሪ የአይን ሐኪም ሆንኩኝ። እናም ስኬታማ ገንዘብም አገኝ ነበር። የምፈልገውን ነገር ሁሉ እየገዛሁኝ በሕይወቴ ደስተኛ ነበርኩኝ እና መመልከት ጀመርኩኝ። ከዚያ በላይ የሆነ ነገር እንዳለ ተሰማኝ። ግን ለእኔ ትልቁ ነገር የልብ ችግር ኑሮባት የተወለደች ሴት ልጅ ነበረች። ከልብ የሚነሳ ዋና የደም ስር ነው እና የተወለደችው የአዮርታ የደም ስር መጥበብ ችግር ነበራት እና በተወለደች ጊዜ የታችኛው የሰውነቷ ክፍል ጠቆር ያለ ሰማያዊ ነበር። እኔ ከለበስኩት ሰማያዊ የበለጠ ጠቆር ያለ ነበር። ስለዚህ የሰውነቷ ክፍል እየሞተ ነበር የሚመስለው። ምንም አይነት ኦክሲጅን አያገኝም ነበር። ለእኔ እንደ ዶክተር ይህንን ማየት በጣም አስፈሪ ነበር እና እንዳልኩ እስከዚህ ጊዜ ድረስ አምላክ የለም ብዬ ነበር የማምነው። የፈጣሪን መኖር እየተሰማኝ ቢሆንም እንኳ ያ ስሜት ሊመጣ የሚችለው ከፈጣሪ ብቻ ነው። ሕይወቴ በሙሉ ሁል ጊዜም እኔ ነበርኩኝ ነገሮችን የምቆጣጠረው። በሕይወቴ ውስጥ ነገሮችን መቆጣጠር እንደማልችል የተሰማኝ ሁኔታ አጋጥሞኝ አያውቅም። በሕይወቴ ለመጀመሪያ ጊዜ ምንም ማድረግ እንደማልችል የተሰማኝ ጊዜ ነበር። እዚህ ምንም ማድረግ አልችልም። በፊት ገንዘብ ካስፈለገኝ ጠንክሬ እሰራ ነበር። ይሄ ካስፈለገኝ ያንን አደርግ ነበር። ሁል ጊዜም ሕይወቴን እቆጣጠር ነበር። አሁን ግን የሆነ ነገር ገጠመኝ። ይህች ልጅ ሁኔታዋን አየሁኝ። ምንም ማድረግ እንደማልችል ገባኝ። ይችን ልጅ ማዳን የሚችለው ፈጣሪ ብቻ ነው። ከክፍል አስወጡኝ። ከከፍተኛ እንክብካቤ ክፍል ወጣሁኝ እና ልቤ ውስጥ የሆነ ነገር ተሰማኝ። ቀጥታ ወደ ሆስፒታሉ የጸሎት ክፍል አመራሁኝ። ወደ ጸሎት ክፍል ገባሁኝ እና በጣም ቀላል ጸሎት አደረግኩኝ። የጥርጣሬ ጸሎት የሚለውን ሰምተህ ታውቃለህ? የጥርጣሬ ጸሎት የሚባለው ጌታዬ ሆይ ካለህ ነፍሴን አድን፣ ነፍስ ካለኝ ብሎ መጸለይ ነው። እና ብዙ ተጠራጣሪዎችና አምላክ የለም ባዮች እንደዚሁ ነው የሚጸልዩት። ከዚያም በዚያን ጊዜ የጥርጣሬ ጸሎትን አላውቅም ነበር፣ ግን የጸለይኩት ከዚህ ጋር ተመሳሳይ ነበር። እንደውም ጸሎት ያደረግኩት ከአልፋቲሓህ ጋር የቀረበ ነበር። ፈጣሪዬን አወቅኩኝ። ጌታዬ ሆይ ካለህ እርዳታህን እፈልጋለሁ። ፈጣሪን በቀጥታ እያናገርኩኝ ጠየቅኩት። እንዲህ አልኩኝ፣ ልጄን ካዳንካትና ወደ አንተ ደስ ወደሚልህ ሃይማኖት ከመራኸኝ ለእኔ ሳይሆን ለአንተ ደስ ወደሚለው እከተልሃለሁ አልኩኝ። ከዚያም ከጸሎት ክፍል ወጥቼ ወደ ከፍተኛ እንክብካቤ ክፍል ተመለስኩኝ። ለ10 ወይም ለ15 ደቂቃ ያህል ዶክተሮቹ ምርመራቸውን እንዲያደርጉና ውሳኔ እንዲሰጡ ነበር የወጣሁት። ከዚያም ወደ አዲስ የተወለዱ ሕፃናት ከፍተኛ እንክብካቤ ክፍል ስትገባ ሂደት አለው። መታጠብ፣ የሕክምና ፕላስቲክ ልብስ፣ ጓንት፣ ማስክ መልበስ አለብህ። ይህንን እያደረግኩኝ ሳለሁ በመስኮት እያየሁኝ ነበር። ዶክተሮቹ በክፍሉ ሩቅ ጥግ ላይ በልጄ ዙሪያ ተሰብስበው አየሁኝ። ቀና ብለው እኔን እያዩ ነበር። ከፊታቸው ላይ የሆነ ነገር እንደተለወጠ አየሁኝ። ከዚያም ወደ ክፍሉ ገባሁ። ታሪኩ ምናልባት 35 ወይም 36 ዓመት ሆኖታል እና ይህንን ታሪክ ሳላነባ መናገር አልችልም። ከዚያም ወደ ዶክተሮቹ ስጠጋ የሕፃናት የልብ ቀዶ ጥገና ሐኪም እኔን አይቶ ደህና ትሆናለች አለኝ። በአካባቢው የነበሩ ሁሉም ይህንን ማብራሪያ ተጋሩ። ግን ልቤ ውስጥ የተሰማኝ ከጥቂት ደቂቃዎች በፊት ፈጣሪ ይህችን ልጅ እንዲያድን ስጸልይ ከኔ ጋር አልነበሩም እና ያ እምነት ወደ ልቤ የገባበት ቅጽበት ነበር። ልጄ ሐና ሙሉ በሙሉ ጤናማ ሆነች። ምንም አይነት መድኃኒት አላስፈለጋትም። ምንም አይነት ቀዶ ጥገና አላስፈለጋትም። ምንም አይነት ጣልቃ ገብነት አላስፈለጋትም። ሙሉ በሙሉ ጤናማ ሆነች። በዚያ ቅጽበት ተአምሩን ነው ወይንስ የሐኪሙን ማብራሪያ ነው ልትቀበል የምትችለው? ግን እኔ ለፈጣሪ ቃል እንደገባሁኝ ገባኝ። ጠይቄው ነበርኩኝ፣ ቃል ገብቼለት ነበርኩ። ልጄን ካዳነና ወደሱ ደስ ወደሚለው ሃይማኖት ከመራኝ እከተለዋለሁ ብዬ እና ሁሉንም ነገር መመርመር ጀመርኩኝ። ታኦይዝም፣ ቡዲዝም፣ ሂንዱይዝም እና መጨረሻ ላይ ብዙ የምዕራባውያን ሰዎች የሚያደርጉትን አደረግኩ። መጽሐፍ ቅዱስን አነሳሁኝ። ብሉይ ኪዳንን ማንበብ ጀመርኩ። ብሉይ ኪዳንን ማንበብ ስጀምር የሆነ ነገር ተሰማኝ። እንዲህ አልኩኝ፣ እሺ ብሉይ ኪዳን የሚያስተምረውን ብዙ ነገር አምኛለሁ። ስለዚህ ስለ ፈጣሪያችን ማንነት ብዙ ማመን የምችላቸውን ነገሮች አገኘሁኝ። ግን በተመሳሳይ ጊዜ ብሉይ ኪዳን ውስጥ ሊከተሉ የሚገባቸው ሶስት ነቢያትን ይተነብያል። ግና በህሊናዬ ውስጥ የቀረ ጥያቄ ነበር። ይህ ሶስተኛው ነቢይ የት ነው? በመጽሐፍ ቅዱስ ውስጥ ፓራክሌቶስ የሚለው ቃል ብዙ ተብሎለታል። ብዙ ሰዎች ፓራክሌቶስ የሚለውን ቃል ወደ አሕመድ ሊተረጎም እንደሚችል ይናገራሉ። ይህም የነቢዩ መሐመድ ዓለይሂ ሰላቱ ወሰላም አንዱ ስም ነው። ፓራክሌቶስ የሚለው ቃል በመጽሐፍ ቅዱስ ውስጥ የሚገኘው 5 ጊዜ ብቻ ነው። ኢየሱስ ዓለይሂ ሰላም እንደ ፓራክሌቶስ ተለይቷል። ስለዚህ ፓራክሌቶስ ምን እንደሆነ አውቀናል። ኢየሱስ አንዱ ነበር። ከሱ በኋላ ስለሚመጣው ሌላ ይናገራል። አሁን ይህ በነቢይነት ሰንሰለት ውስጥ እንደ የመጨረሻ ነቢይ ሊመስል ካልቻለ ሌላ ምን ሊሆን እንደሚችል አላውቅም። ይህንን ስመለከት በልቤ ውስጥ ሊፈለግ የሚገባ የመጨረሻ ነቢይ እንዳለ እርግጠኛ ሆንኩኝ። ሁልጊዜም ተመሳሳይ ስሜት ይሰማኝ ነበር። እሺ፣ እዚህ የሆነ ነገር አለ የሚል ስሜት ይሰማኝ ነበር። በአንድ አምላክ ማመን እና በነቢይነት ሰንሰለት ማመን፣ በተገለጸው መገለጥ ወይም ዋሕይ፣ በመላእክት፣ በፍርድ ቀን ማመን፣ አላህ በሁሉም ነገር ላይ ያለውን ቁጥጥር። እሺ፣ ያንን ሁሉ ተረዳሁኝ። ግን ሌላው ነገር ኢየሱስ የእግዚአብሔር ልጅ ነው የሚለውን ሐሳብ፣ አይ ያንን አልቀበልም። ሥላሴ ሶስቱ በአንድ አንዱ በሶስት እኩል አንድ አካል ዘለዓለማዊ፣ አይ ያንን መቀበል አልችልም። እና ካህናትን፣ ፓስተሮችን፣ አገልጋዮችን ጥያቄዎችን እጠይቅ ነበር። ሁል ጊዜም እጠይቃቸው ነበር። ለእነዚህ ነገሮች ማስረጃዎችን ከየት ነው የሚያገኙት? ኢየሱስ የእግዚአብሔር ልጅ እንደሆነ የት ነው የተናገረው? እና ወደ አንዳንድ አናቅጽ ይጠቁሙኛል። እኔም አይ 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 እላለሁ። በመጽሐፍ ቅዱስ ውስጥ ኢየሱስ ራሱን 88 ጊዜ የሰው ልጅ ብሎ ይጠራል። በመጽሐፍ ቅዱስ ውስጥ ራሱን የእግዚአብሔር ልጅ ብሎ የሚጠራበት አንድም አንቀጽ የለም። ስለዚህ ሌሎች ሰዎች ስለሱ የሚሉትን ለምንድን ነው የምትከተሉት? እሱ ስለ ራሱ የሚናገረውን ለምንድን ነው የማትከተሉት? ራሱን የሰው ልጅ ብሎ ይጠራል። ይህንን ዘይቤያዊ ቃል ለምንድን ነው የምትጠቀሙት? መጽሐፍ ቅዱስ ውስጥ አማኞችን ሁሉ የእግዚአብሔር ልጆች ብሎ ይለያል። ይህንን ዘይቤያዊ ቃል ለምንድን ነው የምትጠቀሙት? ኢየሱስ የተናገረውን ቃል በቃል ለምን አትጠቀሙም? እና ያ ፈጣሪን እየፈለግኩኝ ነው ግን አላገኘሁም እያልኩኝ እንድቀር አደረገኝ። ከዚያም የሆነ ነገር ተከሰተ። ወንድሜ ከኔ በ21 ወራት ይበልጣል እና አልሐምዱሊላህ ሙስሊም ሆኗል። ወንድሜና እኔ በፍጹም አንቀራረብም ነበር። ከእምነት ለውጤ ጊዜ ጀምሮ ሁል ጊዜም በእስልምና ወንድሞች እስክንሆን ድረስ በእውነት ወንድሞች አልነበርንም እንላለን። በእውነት ወንድሞች የሆንነው ከእስልምና በኋላ ነው እና በዚያን ጊዜ ለምን እንደሆነ አላውቅም ነበር። በጣም እንግዳ ሆነብኝ። ግን ከአንድ ዓመት በኋላ ገደማ የቁርአን ትርጉም ላከልኝ እና የሲራ መጽሐፍ፣ የነቢዩ ዓለይሂ ሰላቱ ወሰላም ታሪክ መጽሐፍ ማለት ነው። በተለይ የማርቲን ሊንግስ የሙሐመድ የህይወት ታሪክ ከጥንት ምንጮች የተወሰደ። እነዚህን ሳነብ ሁሉም ነገር ግልጽ ሆነልኝ። እንደተበታተነ ምስል ጥቂት ክፍሎቹ የጠፉበት እና እነዚያን ክፍሎች አግኝተህ ወደ ቦታቸው ሲሰካኩ አሁን በሕይወቴ ለመጀመሪያ ጊዜ ሙሉ ምስል አለኝ። ሙሉ ምስል እንዳለኝ ተሰማኝ። ይህ የመጨረሻው ነብይ ነበር። ይህ የመጨረሻው መገለጥ ነበር እና ከጥንት የነበረውን የነብይነት ሰንሰለት ተከትሎ መጣ። የብሉይ ኪዳንን የመጨረሻው ነብይ ባህሪያት ትንቢት ተከትሎ መጣ። ሙስሊም የሆንኩት ያኔ ነው። የእምነት መንገድ ልብን የመከተል ያህል አእምሮን መከተልም ነው ብዬ አስባለሁ። አላህ የሚፈልገውን እንደሚመራ ማስታወስ እና ወዴት ነው የሚመራው? በልብ በኩል ይመራል፣ በተገለጸው መገለጥ በኩልም ይመራል። እና መገለጥ በእርግጥ የአእምሮ ሂደት አለው። መገለጥን ማንበብና ማስረጃዎችን መረዳት፣ መገለጥን እና ሃይማኖቱን የሚያረጋግጡ።
ስሜቱን ሊነግሩን ይችላሉ?
ዋናው ስሜት ሰላም ነበር ብዬ አስባለሁኝ። በዚያን ጊዜ ወደ ኋላ ስመለከት እኔ ራሴ ምን ያክል እንደተረጋጋሁኝ ብዙ ሰዎች አስተዋሉ። ሌሎች ስሜቶችም ነበሩ፣ ግን ውዱእ ማድረግን አስታውሳለሁኝ እና ሱብሃንአላህ ማለት ይህ የሚያረጋጋ ሂደት ነው። ከምታደርገው ነገር ሁሉ ቆም ብለህ ለመታጠብ ጊዜ እንድትወስድ ያስገድድሃል። ለምን እንደምታደርገው እንድታስብ፣ ይህንን ከጸሎት በፊት ለመንጻት እንድትጠቀምበት። ያ ሂደት ሁሉ የሚያረጋጋ ነው።
በዙሪያህ ያሉ ሰዎች ወደ እስልምና በመመለስህ እንዴት ምላሽ ሰጡ? ቤተሰብህስ እንዴት ምላሽ ሰጠ?
ሙስሊም ከሆንኩኝ በኋላ የ14 ዓመት ባለቤቴ ፈታችኝ። ባለቤቴን አጣሁኝ። ሙስሊም ስለሆንኩ ፍርድ ቤቱ ልጆቼን ለሷ ስለሰጠ ልጆቼን አጣሁኝ። የልጅ ማሳደግ መብት ለሷ ሰጡ። ሂደቱ እኔን የበደለ ነበር። ምክንያቱም ለምሳሌ አሁን የቀድሞ ባለቤቴ ለፍቺ ወደ ፍርድ ቤት ስትሄድ ዳኛው የፍቺ ሂደቱን ጀመረ። ግን በእኔ ላይ እገዳ ጣለች። ከቤቱ 100 ጫማ ርቀት ላይ እንዳልሄድ፣ ከቤቱ አንድ ጫማ ርቀት ላይ፣ ከባለቤቴ 100 ጫማ ርቀት ላይ፣ ከልጆቼ 100 ጫማ ርቀት ላይ እንዳልሄድ ተነገረኝ። ይህንን ከማድረጓ በፊት ዳኛዋ ባለቤቴን ጠየቀቻት። በዚህ ሰው ጥቃት ይደርስብኛል የሚል ስጋት አለሽ? እሷ አይ አለች። መጥቶሽ ያውቃል አለቻት። አይ አለች። ይሰድብሻል? አይ። እስከ ዛሬ ድረስ የቀድሞ ባለቤቴን መጠየቅ ትችላለህ እና ለዚህ እውነታ ትመሰክራለች። ዳኛዋ ታዲያ ለምን ፍቺ ትፈልጊያለሽ? እሷም ከዚህ ህይወት መውጣት ብቻ ነው የምፈልገው።
በተለያዩ አቅጣጫዎች እየሄድን ነው። ሙስሊም ሆኗል፣ እኔ ክርስቲያን ነኝ። እናም እንዲሁ ነው ጉዳዩ። ዳኛዋ ሙስሊም ስለሆንኩኝ በእኔ ላይ ይህንን እገዳ ጣለች። እናም በውጤቱም ልጆቼን እንኳን ማየት የማልችልበት ጊዜ አሳለፍኩኝ። ሂደቱ ምን ያክል ፍትሃዊ እንዳልነበር ሙሉ ምስል ለመስጠት ፍርድ ቤቱ እንደወሰነ ልጆቼን ለማየት ጠባቂ ወይም ቦዲጋርድ መቅጠር ነበረብኝ። ልጆቼን ከኔ ለመጠበቅ ጠባቂ መቅጠር ነበረብኝ። በዚህ ደረጃ ነበር አባትነቴን ያዋረዱት። እናም ይህም የሆነው ምንም አይነት የመጥፎ ቃል ታሪክ ሳይኖርብኝ፣ ምንም አይነት አካላዊ በደል ሳላደርስ፣ ምንም አይነት የባህሪ ማስፈራሪያ ታሪክ ሳይኖርብኝ ነው የሆነው። ባለቤቴም ዝም ብላ ተቀበለች። ምክንያቷን መጠየቅ ትችላለህ። ግን ሂደቱ እንደዚህ አዋራጅ ነበር። ሌላ ምን አጣሁኝ? እሺ፣ ቤቴን፣ ሚስቴን፣ ልጆቼን፣ መኪናውን፣ ንብረቱን። በቤቱ ብቻ ሩብ ሚሊዮን ዶላር የሚገመት የጥበብ ሥራ ነበረኝ። በግድግዳ ላይ ብቻ የጥበብ ሥራ። ያንን ሁሉ አጣሁኝ። ከፍቺው የወጣሁት በአንዲት መኪና እና $5,000 ብቻ ይዤ ነበር። በተጨማሪም ብዙ ጓደኞቼን አጣሁኝ። እናቴ፣ አባቴ ከውርስ አሰረዙኝ። አትጎብኘን፣ አትደውል፣ አትጻፍ የሚል መልእክት ላኩልኝ። ከአንተ ጋር ምንም አይነት ግንኙነት አንፈልግም የሚል ደብዳቤ ላኩልኝ። ከውርስ ወጥተሃል እና የመሳሰሉት። የዚህ ታሪክ ጥሩ ነገር ከብዙ ዓመታት በኋላ መግባባት ቻለን። በዕድሜ እየገፉ ሲመጡ ግንኙነቱ ተሻሻለ። ሁለቱም በግል ከመሞታቸው በፊት ሸሃዳ አደረጉ። ሁለቱም ወላጆቼ አልፏል። እያንዳንዱ በግል ሸሃዳ አደረገ እና አላህ ይህንን ከነሱ እንደሚቀበል ተስፋ አደርጋለሁ።
እርስዎ በመዲና እንደሚኖሩ ሰምተናል። የነቢያችን ዓለይሂ ሰላቱ ወሰላም ከተማ። በሱ ባህሪ ዓለይሂ ሰላቱ ወሰላም በጣም የሚያስደንቀውት ነገር ምንድን ነው?
የባህሪያቸው ጥንካሬና የመልእክታቸው እውነተኝነት በጣም አስፈላጊ ምስክርነት ነው ብዬ አስባለሁኝ። ነቢዩ ዓለይሂ ሰላቱ ወሰላምን ሀብት፣ ሴት ወይም ንጉሥ መሆን ብቻ ነው የሚፈልጉት ብለው የሚያንቋሽሹት መሃይማን ናቸው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም እስልምናን ለመተው ፈቃደኛ ቢሆኑ ኖሮ ቁረይሾች ከነሱ ሁሉ ሀብታም እንደሚያደርጓቸው ሐሳብ አቅርበውላቸው ነበር። ንጉሳቸው ሊያደርጓቸውና በዓለም ላይ ካሉት በጣም ቆንጆ ሴቶች ሊያመጡላቸው ሐሳብ አቅርበውላቸው ነበር። ስብከቱን ካቆሙ የሚፈልጉትን ሁሉ ሊሰጧቸው ዝግጁ ነበሩ ቁረይሾች። ነገር ግን እርሳቸው የመረጡት መንገድ የፊተኛው መንገድ የመከራና የችግር መንገድ ነበር። ስለዚህ ይህ ለመገለጥ እውነተኛ እናም ለፈጣሪው አገልግሎት ራሱን የሰጠ ሰው ምሳሌ ነው። ለእኔ በጣም አስደናቂ ነው። ማንኛውም ሰው ሊደርስበት የማይችል ነገር ነው።
በህልሞ አይተውት ያውቃሉ ዓለይሂ ሰላቱ ወሰላም?
አዎን፣ አልሐምዱሊላህ። አንድ ቀን ማታ በህልሜ ነቢዩ ዓለይሂ ሰላቱ ወሰላም አየኋቸው። አጠገባቸው ነበርኩኝ። አንድ ጥንታዊ ከተማ ውስጥ ነበርን። በአሜሪካ የካውቦይ ፊልም ውስጥ የምታዩት አይነት። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ወደ ተራራው እያመላከቱ ወደ ተራራው ሂድ አሉ። እናም እኔም ተራራዎቹን አየኋቸው። ለእኔም እንግዳ ነገር ነበር። እንደዚህ አይነት ተራራዎችን አይቼ አላውቅም። እርሳቸውም ወደ ተራራ ሰዎች ሂድ፣ ምክንያቱም በተራራዎች ውስጥ ጂሃድ አለ አሉ። ሁላችንም ጂሃድ ማለት የግድ መዋጋት ማለት እንዳልሆነ እንረዳለን። ጥረት ወይም የግል ትግል ማለት ሊሆን ይችላል። እሺ እንዳልኳቸው አስታውሳለሁኝ። ግን የኛ ጊዜ እንደ እርሶ ጊዜ አይደለም። በእኔ ጊዜ የሆነ ነገር ቢደርስብኝ ሚስቴንና ልጄን የሚንከባከብ ማንም የለም። እዚህ ጋር ያልጠቀስኩት ነገር ወደ መዲና ከሄድኩኝ በኋላ አንዲት ፍልስጤማዊት ሚስት አግብቻለሁ። ልጅም አለኝ ከሷ። እናም ሚስቴንና ልጄን የሚንከባከብ ማንም የለም አልኳቸው። ነቢዩ ዓለይሂ ሰላቱ ወሰላም ሚስትህንና ልጅህን እኔ እንከባከባለሁኝ አሉ። እንደ ፊልም ውስጥ ያለ ትዕይንት ነበር። በድንገት ከጎናችን ባለው የእንጨት ህንፃ ውስጥ ነበርን። እንደ አጠቃላይ መጋዘን ነበር። በጠረጴዛው ላይ ከረሜላ የሞላባቸው ትላልቅ የመስታወት ኮንቴነሮች ነበሩ እና አንድ ትልቅ የመስታወት ኮንቴነር አነሱ። ይህን ያክል መጠን ያለው ከረሜላ የሞላበት ክብ ከረሜላዎች የሞላበት ነበር እና በቀኝ እጄ ላይ አስቀመጡት። ክብ የሆኑ የድድ ኳሶች የሞላበትን ትልቅ የመስታወት ማሰሮ አነሱና በሌላው እጄ ላይ አስቀመጡ። ከዚያም እነዚህን ወደ ተራራ ሰዎች ውሰድ አሉኝ። ህልሙ ያ ነበር። ያ በ1999 እንደ አውሮፓውያን አቆጣጠር ነበር። ስለዚህ ወደ መዲና ለመምጣት ወሰንኩኝ። ሳውዲ አረቢያ ውስጥ የሥራ ዕድል አገኘሁኝ። ውሳኔን ወስኜ በ2 ዓመት ውል ወደ ሳውዲ አረቢያ መጣሁኝ እና ግልጽ ነው፣ ሁሉም ነገር ተሳክቷል። ይህ ከ26 ዓመት በፊት ነው። እንግዲህ ይኸው አሁንም መዲና ውስጥ ነኝ፣ አልሐምዱሊላህ። ግን የህልሙ ፍቺ እዚህ ላይ ነው። አንድ ቀን በረንዳዬ ላይ ቆሜ ነበር። የኡሑድ ተራራን እያየሁኝ ነበር። ከዚህ በፊት ብዙ ጊዜ አይቼዋለሁ፣ ግን በሆነ ምክንያት የቀኑ ሰዓት፣ የፀሐይ አቀማመጥ፣ በተራራው ላይ ያለውን ብርሃን፣ ሁሉም ነገር በፍጹም ነበር። ለመጀመሪያ ጊዜ ተረዳሁኝ። ሱብሓነላህ። በህልሜ ያየሁት ተራራ ይህ ነበር። ይህም ማለት እነዚህ የተራራው ሰዎች ናቸው፣ የመዲና ሰዎች። ስለዚህ ይህ የኔ ጂሃድ ወይም ትግል ነው። አሁን እዚህ ላይ አያበቃም፣ ምክንያቱም ለዚህ ዓለም ቁርጠኛ ሆኜ ተነስቻለሁ። ልጄ እንዳልኩት 27 ዓመቷ ነው። ኮሌጅ መሄድ አለባት ጊዜ መጣ። ከቤተሰቤ ጋር ለመሆን ወደ ምዕራቡ ዓለም ለመመለስ ስራዬን ለመተው ዝግጁ ነበርኩኝ። ልጄ የምዕራባውያን ትምህርት እንድታገኝ ግን ባለቤቴ ህልሙን አስታወሰችኝ፣ ቦታዬ እዚህ እንደሆነ እና ከልጄ ጋር ወደ አሜሪካ ሄደች። ግን እውነታው ሁለቱም የአሜሪካን አኗኗር መልመድ ነበረባቸው፣ የህብረተሰቡን ሁኔታ መማር። ልጄ ኮሌጅ ስትሄድ ባለቤቴም እሷን ለመርዳት እዚያ ትሆናለች፣ ከማህበረሰቡ ለመዋሃድ እንድትረዳት። ከዚያም አንድ ቀን አሜሪካ እያለች በጣም ከበድ ያላት ነገር አንዱ በየቀኑ ከልጄ ጋር በኡበር ወደ ኮሌጅ መሄዱ ነበር። ስትመለስም በኡበር ነበር እና ሁልጊዜም የምትጨነቅበት ነገር እነዚህ ኡበሮች ነበሩ። ሴት ልጅ ከማታውቀው ወንድ ጋር በመኪና ውስጥ ብቻዋን መሆኗ። ስለዚህ አንድ ቀን ይህንን ህልም አየች። ወደ ኡበር መኪና እየሄደች ነበር እና ሾፌሩ ወጥቶ በሩን ከፈተላት። በሩን የከፈተላት ሾፌር ሙሐመድ ዓለይሂ ሰላቱ ወሰላም ነበር። ከዚያም በዛኑ ቀን ባለቤቴ ደውላልኝ ህልምህ ተፈጽሟል አለችኝ። እኔም ምን ማለትሽ ነው? እሷም እንዲህ አለች፣ አንተ በሌለህበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ሚስትህንና ልጅህን ለመንከባከብ ቃል የገቡትን ህልምህ ነዋ አለችኝ። ይህ ህልም ፍርሃቷን እንድታሸንፍና እንድትቀጥል አደረጋት። አልሐምዱሊላህ።
እንዴት ያለ የሚያምር ታሪክ ነው! ሁለት የተለያዩ ህልሞች እና የህልሙ መፈጸም። የመጀመሪያው ህልም በሌላ ህልም ውስጥ መፈጸም። አንድ ተጨማሪ ጥያቄ ብቻ አለኝ። እኔም የህክምና ዶክተር ነኝ፣ ግን እኔ አጠቃላይ ሐኪም ነኝ። በሰው አካል ውስጥ በጣም የሚያስደንቀው ነገር ምንድን ነው? በተለይ በእርሶ መስክ ውስጥ ይህ የአላህ አስደናቂ ስራ ነው ብለው እንዲሉ የሚያደርጉት እንደ ሌሎች ስራዎች ሁሉ በሰው አካል ውስጥ የሚያስደንቀውት ነገር ምንድን ነው? በተለይ በሰው አይን ውስጥ።
ሙስሊም ከመሆኔ በፊት በመንፈሳዊ ፍለጋዬ ላይ ያነሳሳኝ ነገር አንዱ የሞት አፋፍ ተሞክሮ ያጋጠማቸው ሁለት ሰዎችን አገኘሁኝ። የሞት አፋፍ ተሞክሮ ያለው ሰው ከሰውነት ወጥተው ሰውነት ከላይ ማየት እና ከዚያ ወደ ላይ ስትወጡ መላውን ትዕይንት ከላይ ሆኖ ማየት፣ በጣም ጥልቅ የሆነ ግንዛቤ እንዲኖር፣ ሰዎች የሚሉትን መስማት መቻል፣ የሚያደርጉትን ማየት፣ ከናንተ ራቅ ያሉ ሰዎች እንኳን። የሞት አፋፍ ተሞክሮ ካጋጠማት አንዲት ሴት በመኪና የተገጨች እግረኛ ነበረች። እናም የአደጋው አስከፊነትም ደረቷ በአደጋው እስከ መከፈት ደርሶ ነበር። ሳምባዎቿና ልቧ ይታዩ ነበር። በፓራሜዲኮች በቦታው ሞታለች ተብሎ ነበር የተነገረው። ግን ተረፈች እና ወደ ደመናዎች ከፍታ መውጣቷን ገለጸች። ግን ያን ያክል ርቀት ላይ በነበረችበት ጊዜ ሁሉንም ነገር በዝርዝር ማየት ትችል ነበር። የተነገረውንና ለሰውነቷ የተደረገውን ሁሉ ትሰማ ነበር። አደጋውን ያዩ ሰዎች ከሩቅ ሆነው እንኳን ማየት ትችል ነበር። የሚሉትንም ትሰማ ነበር። አሁን እንደ ዶክተር ለዚህ ምንም ማብራሪያ አልነበረኝም፣ ግን የማወቅ ፍላጎት አደረብኝ። በዚያን ጊዜ ለንደን ውስጥ 2000 ያክል የሞት አፋፍ ተሞክሮችን የሰበሰበ ማህበር ነበር። ከሰውነት ውጪ ያሉ ተሞክሮች። እና በመንፈሳዊ ፍለጋ ላይ በነበርኩበት ጊዜ ከቁሳዊ ሕይወታችን በላይ የሆነ ነገር እንዳለ ተገነዘብኩ። አንዳንድ ሰዎች ያንን ይገነዘባሉ፣ አንዳንዱም አይገነዘቡም። በመጀመሪያ ደረጃ ጥያቄህን ስመልስ በሰውነታችን ውስጥ በጣም ተአምራዊ፣ አስደናቂ፣ የሚያምር ነገር ሩሓችን ወይም ነፍሳችን ነው። ስለዚህ ሌላ ነገር ልናገር። ሕይወት ይህ ስለኛ በጣም የሚያምር ነገር ምንድን ነው ለሚለው መልስ ብቻ አይደለም፣ ግን አምላክ የለም ለሚሉም ውድቅ የሚያደርግ ነው። ምክንያቱም አምላክ የለም የሚለው በታላቁ ፍንዳታና በተፈጥሮ ምርጫ በኩል በዝግመተ ለውጥ ሂደት ሊያብራራ ይችላል፣ ግን በከፊል እንዴት እንደመጣን ያብራራል። ሊመልሱት የማይችሉት ነገር ሕይወት ከየት እንደመጣ ነው። ማለትም የሆነ ነገር ምን ፈጠረው? ሁሉ ነገር የተገኘበት የመጀመሪያው ህዋስ ወይም የመጀመሪያው አካል ማን ፈጠረው? በዚያ ጽንሰ ሐሳብ ካመንክ ምን ሕይወት ሰጠው? አላህ በሕይወት ይፈትናል። ኢአማንያንን እንዲህ በማለት ይሞግታል። የሞተውን አካል ውሰዱ፣ እንደገናም እንዲኖር አድርጉ። ሩሕን ወደ ውስጥ መልሱ፣ ነፍስን ወደ ውስጥ መልሱ እና እንዲኖር አድርጉ ይላል። የሰው ልጆች ሞክረዋል። የፍራንከንስታይን ነገሮችን ሞክረዋል። የሞቱ እንስሳትን ለመውሰድ ሞክረዋል እና ክፍሎቻቸው አንድ ላይ ማጣመር እንዲኖሩ ማድረግ አይችሉም። እውነት ይሁን አይሁን አላውቅም። በሩሲያ ውስጥ ከሰው ልጆች ጋር ተመሳሳይ ነገር ለማድረግ እንደሞከሩ ሰምቻለሁ። ምንም ስኬት የለም። ሕያው ማድረግ አይችሉም። ስለዚህ እንደገና ሕይወትን ከየት ነው የምታገኘው?